እናንተ ለፍልፉ፣ የእኔ ልጅ መልስ አትሰጥም። እንዲህ አልኳት ቅድም ማማዬ አልኳት። ያው ይህንን ሁላ ደክምሽ የምትጽፊው አልኳት ኮምፒውተር ላይ ለማን ነው አልኳት። ለራሴ አለች። ታዲያ ለራስሽ ከሆነ ለምን ራስሽ አትለጥፊውም አልኳት። ለምን ሰው እንዲያየው አስፈለገ አልኳት። ለራሴ ነው ለራሴ አለች። ታዲያ ለምን እዚህ ላይ page ላይ እኮ ነው፣ የራሴ page ላይ እኮ ነው የለጠፍኩት አለች። አይ ጥያቄና መልስ፣ የራሴ ንብረት የሆነ ላይ እለጥፋለሁ አለቻችሁ። ኑ ኑ ላቃጥረላችሁ። እሷን እንደሆነ አታገኟትም። ለራሴ አለች። ታዲያ ለምን ትለጥፊያለሽ አልኳት። ለራሴ ነው አለች። ታዲያ ለሰው ለምን የሰው ላይ ሄጄ አልለጠፍኩም፣ የራሴ page ላይ እኮ ነው የለጠፍኩት አለች። መጥተው የሚያነቡት እነሱ ናቸው አለቻችሁ። መጥተው የሚያነቡት እናንተ፣ የሚንጨረጨሩት እነሱ። ወደ እኔ page ደግሞ መጥተው ሳምርዬ ብለው የሚሉት ደግሞ የኔ ደጋፊዎች፣ የኔ ወዳጆች፣ እኔ የምማርባቸው፣ እነሱ ደግሞ ከኔ የሚማሩ የኔ ታናናሾች፣ የኔ ታላላቆች ደግሞ እኔ እነሱ እኔ አለች ማሚ የማን page ላይ ሄደሽ ታያለሽ እላታለሁ። ብነግርሽ አከሌ አከሌ ትያለሽ፣ ለምን አከሌ ጋር ትኛለሽ? ማን page ጋር ነው የምትሄጂው እላታለሁ። አከሌ ጋስ አላውቀውም፣ አከሌስ አላውቀውም። አከሌ እንዴት አታውቂውም አልኳት። እንዴት አከሌን አታውቂውም አልኳት። እሺ አለች። አከሌን ታውቂዋለሽ አለች። ደግሞ ማን ነው እሱ አልኳት። እንዴ ያንቺስ ማን ነው አለች። የእኔማ አከሌ ነው አልኳት። አንቺ የምትከተያለሽ እኔ የምከተለዋል። ደግሞ የት ሀገር ነው እንደዚህ? እሱማ ለእኔ ይከብደኛል። እንኳን ለእኔ አይደለም ለብዙዎቹ ይከብዳል አላልኩኝና አሰብኳችሁ እናንተ ስለ እሷ የምታወሩት ግማሹ ጭስ እያጨሰ ግማሹ ይሄንን ዊግ አድርጎ እንዲለጥፉ አሰብኳችሁና አይ አልኩ በቃ አይ የኔ ልጅ፣ አይ የኔ ልጅ ሰው ናችሁ ብላ ለእናንተ መልስ ልትሰጥ ሳምርዬ ስትለፈልፊ ወይ ሳምርዬ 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 አታውቃችሁም። እግዚአብሔር ምስክር እኔ ልጆች ይኸው መድኃኒዓለም አታውቃችሁም። እንደው ምን ጉድ ናት አልኩኝ። አንቺን የሚያቆሽትን አዎ አሉ ይኖራሉ። በክፉም በደጉም የሚያውቁኛሉ። ኧረ መዋረድ፣ ኧረ መዋረድ! ልጅቷ እናንተ ከእናንተ ይልቅ እሷ ቤታየውን ታውቃለች። ወይ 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 ቤታዮ ታውቃታለህ። Wow, I like አከሌን አላውቃትም። አልኩኝ በቃ ኧረ እነዚህ የኔ ልጆች ኧረ አላውቃቸውም አላውቃቸውም። ለምን ቤታየውን ያወቅሻት አልኳት። ታስቀኛለች። ታስቀኛለች። ሌሎች ስላታለ ያሳቅቁኛል አላለች። በተለይ አሮጊቶቹ አታውቃቸው የኔ ቤቶቹ ሳምዬ አታውቃችሁ ጭራሽ እናንተ ምክር አታውቃችሁ። አሮጊቶቹ ቡና አፍልታችሁ እዚህ እግዚአብሔርን እኔ እግዚአብሔር ምስክሬ ነው የምላችሁ። አንቺ አልኳት። አቤት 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 ማሚ እኔ እኮ ስራ ነበረኝ አለች። ይህ አለችኝ ነው እኔ አውቄ ነው ልጆቹን የተወኩልሽ አለች። እንዴት ነው ስራ ሰራሽ ነገር እኮ በምሳሌ የምትመልሰው ነገር በጣም ያስቀኛል። እንደለች ወጥ አልሰራሽም አለች። አረ ሰርቻለሁኝ፣ ወጥ ግን አልሰራሁኝም። ለልጆቹ ግን እንደዚህ rice ምናምን ሰርቻለሁ። እኔ ስለማልበላ የእነሱን ምናምን አልኳት። ምን ሰራሽ እንዲ አለች።
ሰራሽ በዚህ በ2 ሳምንት ውስጥ? ምን ያህል እረፍት አደረግሽ አለች። ምን እረፍት አለ? እረፍትማ ቢኖረኝ ኖሮ ቲክቶክ የነበር ምገባው አልኳት። አየሽ አለች። እኔም እንዲህ ነበርኩኝ፣ እኔም እንዲህ ነበርኩኝ። አንቺ ቲክቶክ መግቢያን ያጣሽው አይደል አለችኝ። እኔ ደግሞ content፣ እሱን ከጨረስኩ በኋላ content እመርጣለሁ፣ ቪዲዮ እሰራለሁ፣ ቪዲዮ ቆርጣለሁ፣ እለጥፋለሁ፣ post አደርጋለሁ። ምን pass ያደርጋል፣ ምን pass አያደርግም፣ እንዴት ብለን ብር እናገኛለን ብዬ አደርጋለሁ። ምግብም እሰራለሁ። ልጆቼን 4 ዓመት በሙሉ አሳድጌያለሁ። ከዛ ላይ እማራለሁ፣ አጠናለሁ፣ ትርፍ ስራም እሰራለሁ። አየሽ ቁርስ ማቅረብ ግን አልቻልኩኝም። ቁርስ አሳዘነች፣ እግዚአብሔርን አሳዘነች፣ አሳዘነች። ይሄ መከራከር ፊት ለፊት ምናምን አይደለም። ከዛ ራሴን አየሁት። ስንት ሳምንት ሆነ? 2 ሳምንት ሆኖኛል። እኔ ቲክቶክ እገባለሁ አልገባም፣ አልገባም። እንደ ድሮ እዚህ ላይ ቁጭ ብዬ አልልም። የለም ጊዜ። አያችኋት? እሷ ስለነገረችኝ አይደለም። እናንተም ኑ ልጆቻችሁን እንስጣችሁና ትክክለኛ ልጆች አሳዳጊ ከሆናችሁ ከዛ ታዩታላችሁ። ለምን ቁርስም አላቀረባችሁም ትባላላችሁ። የኔ ልጅ ወሬ አታውቅም፣ እንዲህ ማቃጠር ምናምን። የኔ ልጆች እኔም ስለማላውቅ እሷም አታውቅም። ኬት ያስለመድናት ብቻ ግን ገረመኝ፣ ለራሴ ገረመኝ ነው። እኔ እንግዲህ አሮጊቱ እነዚያም ያደጉ ልጅ፣ ያደገች ልጅ፣ ትልቁ አሁን ማንንም አትፈልግም። ትንሿም እንደዛው፣ ትንሹም አድጓል። አስባችሁታል? እያጠባችሁ at least እያጠባሽ ይርብሻል። ወደሽም በግድሽ ትሰሪያለሽ። ወደሽም በግድሽ። በነገራችን ላይ እኛ እዚህ ጋር የምናወራው ወይም የምንናገረው ታዋቂ ስለሆነ ነው። ታዋቂ ስለሆነ ገባችሁ? ሌሎቹ ደግሞ አለቅላቂ ስለሆኑ እዚህ ጋር የመጡና ሳምሪና ፋኒ topic አለ፣ የሳምሪና ፋኒ ይላሉ። ይላሉ። ወይ ተለያይተን ነበር፣ ተገናኘን። Okay, anyway አንድ ነገር ልንገራችሁ። ነጭ ነጭ ልንገራችሁ፣ እኛ boss ነን፣ አለቃዎቻችሁ ነን። ገና የእናንተ የልጅ ልጆች ስለ እኔ ይጽፋሉ። ቅናት ያለባችሁ ባሬ ገና ቅናት ያለው ገና የልጅ ልጆቻችሁ ስለ ጂጂኪያ ይጽፋሉ። ስለ ጂጂኪያ፣ ስለ ልጆቻችሁ ራሱ፣ የልጅ ልጆቻችሁ ራሱ አንድ ሴትዮ ነበር ጀርመን የምትኖር እያሉ ከ50 ዓመት በኋላም ይጽፋሉ ይጽፋሉ። እንጀራችሁ ነው እንጀራችሁ። በነገራችን ላይ እሷ የማታውቃችሁ እናንተ የምታውቋት ዘረጦ አሮጊቶች እንዴት ብዬ እንደምናገራችሁ እኔ ምክንያቱም እኔ ስናገር መጮህ emotional መሆን አለብን። እንደዚህ እየተናገርኳቸው አለም ደስ አይለኝም። ልሄድ አልወጣም። የድሮ ቪዲዮ እያመጣችሁ የጠየቀችኝን ጥያቄ እንደ ስድብ አድርጋችሁ የምታቀርቡ ሰዎች shame on you, shame on you, shame on you. Gute Nacht ማማዬ፣ shame on you. ምን እንደገባኝ ታውቃላችሁ? ህዝቡ dictator፣ መንግስቱ dictator። መንግስት ራሱ ፖለቲከኞች ጥያቄ ሲጠይቁት ወስዶ አርጎ ያስገባቸዋል። ጥያቄ አንፈልግም፣ ጥያቄ አንፈልግም፣ አንወድም። ጥያቄን የጠየቀችው Meinungsfreiheit, free opinion ለልጆቻችን ጥያቄን የጠየቀችው። ለካ ጥያቄ ሲጠይቅ ሰው ለምን ጠየቅ ተብሎ ቦምብና ድሮን የሚወርድበት social media ላይ ህይወት ባለጌ እናቷን ተሳድባ እናቷ ምን ብላ ነው የሰደበችኝ? እስኪ ንገሩኝ። እኔ እኮ ራሱ ደጋግሜ ቁጭ ብዬ ሳይ ምንድን ነው ጥፋቱ? ምንድን አሁን ይቺ ልጅ እዚህ ጋ ከተናገረችው ነገር ምንድን ነው? አላሳደግሽ እውነቱን ያለችው፣ እውነቱን ያለችው እሷ አይንትልሽ እኔ ከእናንተ ጋር ውዬ ደደቡኝ ልክ እንደተሰደብኩኝ የተሰማኝ ነገርስ አይዞሽ ምድረ ችግርሽን ድህነት ያንፈቀረቀሽ በሙሉ መሀይም አይዞሽ ልጇ ስደት እኔማ አብሬ አልነበር። ገደል ግቡ፣ ገደል ግቡ፣ ገደል ግቡ። ምን ብላን ዲዲዬ እኔ ቆንጆ ምን ብላን? እኔ አሁን ያን ቪዲዮ ሙሉን ሳይ ምን ብላ ሰደበችኝ? አያቴ ናት ያሳደገችኝ፣ አያቶቼ ናቸው። ደገመችው። ከ10 ከ6 ዓመት በኋላ ደገመችው። ከ5 ዓመት በኋላ ደገመችው። አያቴ ናት ያሳደገችኝ፣ አባቴን ያሳደገኝ የሰፈር ሰዎች ትክክል ናት። የት አባቷን ያሳደግኳት? እኔ እዚህ ያልነበርኩ እንዴ ብር እየላኩኝ ምን አባታችሁ አገባችሁና ነው ሰደበችሽ ብላችሁ አጋግላችሁ የቱን መስሪያ አድርጋችሁ ሰደበችሽ፣ ልጅሽ ሰደበችሽ። እኔ እንዲህ ሰደበችኝ እንዴ? እኔ አላሳደግኩሽ? ምን ጋር ያሳደግኳት? ስትወጣ ህፃን ናት። ስትወጣ እኔ ስወጣ ከዛ በኋላ ከፍ 12 ዓመት ሆና ነው የመጣችው። አስቡት እንግዲህ ትንሽ ልጅ ሆና ከ11 ወደ 12 ትንሽ ልጅ ናት። ገና እንግዲህ መተዋወቃችን ነው። Hi እናት ጂጂ ኪ እያበላለሁ ልጄ ነች ስላት okay ያለች መጣችው። ከዛ teenager ናት፣ እንደ ማንኛውም teenager ናት። ፎንቃ ያዛት፣ ተጣላን፣ አለቀ። እናንተ በመሀል ገባችሁና ያ ልክ እንደ ድሮ ወረኛ ጎረቤት በመሀል ገባችሁና እንዴት እናቷን እንዴት ምን ብላ ተናገረች? ስለ ቤተሰቦቿ መሰከረች፣ ስለ አባቷ መሰከረች። አባቴን አትንኪብኝ አለች። አባቴን ያሳደገኝ አባቴ አሁንም እኮ ነው የምትለው። እንዳትቀመዝዣት አላለችኝም አላለችም። የሰፈርሽ ሰዎች የሚያውቁሽ ያውቁሻል፣ እኔ አላውቅሽም ነው ያለችው። ደጋግመሽ አዳምጪ። ጭስሽን እያጨስሽ ጫትሽን እየቃምሽ ይሄ ጨው የበዛበት እንትንሽን እየጠጣሽ አጭሹ። አንቺ ኑሮ ያጨሰሽ፣ የአውሮፓ ኑሮ ያጨሰሽ፣ ትንሽ በተናገርሽ በሙሉ የሚከፋሽ፣ በድህነትሽ ላይ ጆሮሽ የታመመ ማስተዋል ያቃተሽ በሙሉ መተሽ እዚህ በቃ ልክ የኢትዮጵያ መንግስት ራሱ መንግስቱም እናንተ አንድ ናችሁ። በቃ አንድ አይነት መብት የሚባል ነገር ጭፍልቅ፣ የልጅ መብት ጭፍልቅ፣ የእናት መብት ጭፍልቅ፣ የወንድም መብት ጭፍልቅ፣ የቤተሰብ መብት በቃ አትጠይቁን፣ ምንም ነገር አትጠይቁን። እኔም አብሬያችሁ ደደብ መሆኔ አብሬያችሁ ከምድረ አንጉልፋቶ ጋራ ጭንቅላታችሁ ግማሽ ብሎን የለቀቀ በሙሉ ግማሹ ሶማሌ ላይ እየለቀቀ፣ ግማሽ ሱዳን ላይ፣ ግማሹ ምንድን ነው ሜዲትራን ባህር ላይ ጭንቅላታችሁ ለቆ እንዲህ እንዲህ እያላችሁ እድሜ ለቀይ መስቀል ለ Red Cross አንስቶ በትርፍ የሆናችሁ ሙሉ ሰው ያልሆናችሁ ትርፎች ከትርፎች ጋር ሙሉ ሰው ሆኜ እናንተ የራሳችሁን ችግር ስታወሩ እኔ ደግሞ አብሬ እኔን ችግር ያወራችሁ መስሎኝ አብሬ እያንዳንድሽ ብትጠየቂ እኮ እድሜሽን ህይወትሽን በሙሉ አሁን እዚህ ላይ መጥተሽ ነጠላ ለብሰሽ ያ ልክ በቃ ከአዲስ አበባ ዩኒቨርሲቲ በ journalist የተመረቅሽ የሚመስልሽ journalist ይሄንን ነፃ ሚዲያ አግኝተሽ እድሜ ለቴስ፣ እድሜ ለአሹካ፣ እድሜ ለምናምን። አሹካ ቢናገር at least የጣሊያን ዩኒቨርሲቲ study አድርጎ የጨረሰ ነው። ሲናገር ራሱ እንደው ይሻላል። ምድረ መሀይብ ጀዝባ መሀይብ በሙሉ ትመጪና ግማሽ ግማሽ የቀረሽ ግማሽ ብሎ ግማሽ ብሎ ነው የቀረሽ ዘረጡ ዘበጡ ግማሽ የቀረሽ ትመጪና እንዴት እንዲህ ይባላል ስትይ እኔም አብሬ እንዴት እንዲህ ይባላል ይባላል እንዴ እላለሁ። እኔም ዞሮብኛል። እኔስ እንደ በኢትዮጵያ አየር መንገድ ከው ከው እያልኩ ነው የመጣሁት። የተከፈለብኝ ልጅ ነኝ። ምንድን ነው ከአንቺ ጋር የሚያመሳስለኝ? አንቺ ዘረጦ፣ አንቺ ኑሮሽ አስተዳደግሽ በሙሉ ከአፍሪካ እስከ አውሮፓ በእግርሽ የመጣሽ ሴትዮ ደግሞ ከፍለን የመጣ ነው። የምን አባሽ ነው ከፍለሽ የመጣሽው? የ30 ደቂቃ እንትኑ ጎማው በተበሳ ዶሮ ማጠቢያ በሚመስል ሳፋ ላይ ተጭነሽ የ30 ደቂቃ መንገድ ሁለት ሁለት ቀን ስለፈጀብሽ በመርከብ የመጣሽ የሚመስልሽ፣ እኔ ቁጭ በይ አዳምጪ፣ የመጣሽ የሚመስልሽ የተጣልሽ በሙሉ ትመጪና ይሄንን ሚዲያ ታገኛለሽ። ከዛ ቁጭ ብለሽ እኛ ሰው ከሆነ ከተለፋብን ሰዎች ጋር no, no, no ቁጭ ብለሽ ስታወሪ no, you me no የፈለገ ነገር ቢመጣ የፈለገ you me no the same, no the same, no the same። አንድ ቀን እንኳን በደህና ውይይት ያለሽ ሚኒባስ ያለሽ እስከ ሱዳን በሙሉ እንደ ዶሮና እንደ እንቁላል ተጭነሽ ከዛ ሱዳን ከሱዳን ምንድን ነው የሚባለው? የት ነው ከሱዳን ምንድን ነው ምንድን ነው ሳራ በረሃ። ያንን ሳራ በረሃ አቧራው የገባብሽ ጭስሽ በሙሉ እኔን ምሰድቢኝ በሙሉ ልክ ልክሽ ነው የምነግርሽ። ሊቢያ እናንተ ካርታው ጠፋብኝ። ሊቢያ አቧራው አልቀረ የግመል ሽንት እየጠጣሽ የመጣሽ በሙሉ ቁጭ ብለሽ የተለፋባት አሁን እዚህ ላይ ቁጭ ብለሽ አንቺ ደግሞ አልሳካልሽ ብሎ የግመል ሽንትም ጠጣሽ የሳራ በረሃንም ሳታቋረጪ ቀስ ብለሽ ኢትዮጵያ ተመልሰሽ ያ እስታንቡል ላይ ቂጥሽን ከፍተሽ ልክ እንደ ሊቢያ ባህር ፉር አርገሽ ውሃ ከእሙሙሽ ውስጥ ውሃ እንደዚህ ውጥትሽ። አሁን ልጄ መጥቶ እንደ ልብ ያወራለሁ። ልጆቹ መጠበቅ ይችላል። ያ ሽንትሽን ሾር ስታረጊ ተጋሩ እጅ ላይ ቁጭ ብሎ ከዛ ትመጪና እኔ እኮ በእናቴ እኮ እናቴ የመለስ ወታደር ነበረች። እኔ ደግሞ አንድ ቀን እግዚአብሔር ብሎ እጄ ላይ ሲገባ እናቴ የሌንጮ ለታ ወታደር ነች ካላስባልኩሽን እጅ አይደለሁም። መድኃኒዓለምን ጠብቂ ጠብቂ። እናትሽ የመለስ ዜናዊ ወታደር ናት፣ ትወዷለች መለስ ዜናዊ። ትንሽ ቆይተን ደግሞ እናቴ የሌንጮ ለታ የኦነግ ሊቀመንበር ወታደር ነበረች ካላልኩሽን ጂጂ አይደለሁም። ያ ሽንትሽን አወጣጡን እንደዚህ ፉር ስታረጊ አቶ ሚኪ ጋራ ተነጋግር ያለው እሱንም በሚሄድበት እሄድበታለሁ። ቱርክ ላይ እጄ ላይ ብቻ ይግባ ወይ ያንን እንዲፉር ያደርግሽ እግርሽን እንዲና እንዲዘርግተሽ ሽንትሽን እንዲፉር አድርገሽ እንዲ ፎችራክ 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 እንዲ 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 ስታረግ የነበረውን እኔ ካላወጣው ጂጂ አይደለሁም። ሚኪን ጠይቂው ራሱ ወዶ ሳይሆን በግዱ ነው የሚሰጠኝ። ወዶ ሳይሆን በግዱ ከኔ ጋር ነው። አሁን እሱ እኔ እና እሱ ነው የምንገናኘው። አንድ ያ አንቺ ስለ እኔ ልጅ ቁጭ ብለሽ እንደዚህ አስረሽ ማለት ነው። ስለ እኔ ከውስጥ ኮሶና ወስፋት ከቂጥሽ ውስጥ እንደሚመላለስ ይመስልሻል። ዛሬ እያልሽ ነው የምታወሪው። What's going on with you? What's going on? ምንድን ነው እንዲህ እንዲህ የሚያንቀጠቅጥሽ? አትፍሪ፣ ቀጥይበት፣ በዚሁ ቀጥይበት። አሁን አንቺ ነሽ ስለ እኔ ልጅ የምታወሪው። አንቺ ነሽ ስለ እኔ ኑሮ የምታወሪው። አንቺ ነሽ ስለ እኔ ቤተሰብ የምታወሪው። Are you serious? ደሞ አለች ሊጥ መሰልሽ ያልተጠረገ ሊጥ መሰልሻለሽ። ቁጭቴን እዩ እዩዋት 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 ሳምሪ እንደዚህ እዩዋት እሱ እንደዚህ ሆኖ ያልሆነልሽ የራስሽ ልጅ ምን ላይ እንዳለ ታውቂዋለሽ። ሁለት ጾታ ያለበትን ልጅ ወልደሽ ጾታ ሁለት ጾታ ምን ነው ምስራቅ ተስፋ ያልሽ? ምስራቅ ተስፋ ምን ታርግሽ? አንቺ ደግሞ ጦሷን ውሰጂ። ምስራቅ ተስፋ ወዴት ነው የምትሄጂው? ነጭ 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 ይህን አባቱ እኔ እኮ እንዲያቸውና አሁን እነዚህ ሰዎች ናቸው ስለ ሰው የምታወሩት። ወይኔ ወይኔ ወይኔ! አቤት ግን ሙያ በልብ ነው። ተውት። የቤት ክራያችሁን ክፈሉበት፣ ለልጆቻችሁ ዳይፐር ግዙበት፣ ኑሯችሁ። አቤት ይቺን ግን የምትተፏት ለታ ተተፏታላችሁ። I swear ወይኔ ምላሴ የት ነው የሚያስቀምጠኝ ትያለሽ። ወይኔ ምን ቀን ነው የተናገርኩት ትያታለሽ። I swear ዛቻ አይደለም፣ አሁን ዛቻ አይደለም፣ ትላንትም ዛቻ አልነበረም፣ ከትላንት ወዲያም ዛቻ አልነበረም። ትልቅ ግንብ ስለቆመ ነው። እኔ አንዳንዴ እናንተ ሞኛችሁ ነው፣ እውነቴን ነው የምላችሁ፣ ሞኛችሁ ብዙ ጊዜ ራሳችንን አስገባሻለሁ። አይ ቤትዬ፣ ራሳችን በሰው እየተመራን ያ ለዚያውም ደግሞ እኮ መሪ ቢሏችሁ እኮ መሪዎች እኮ አይደሉም። መሪ ቢሏችሁ እኮ መሪዎች እኮ ቢሆኑ ትንሽ እንኳን ጭንቅላት ያላቸው ምናምን ቢሆኑ አሯን በልታ አልኳችሁ ግማሽ ሰውነቷን ይዛ የመጣች እኮ ናት። በየሊቢያው በየሱዳኑ በእግሯ አምልጣ የወጣች በሙሉ አንድ ቤተሰቦቿ ይችን የሚያህል ያልከፈሉላት ብሎን ጭንቅላት በብሎን እንኳን መስተካከል ያቃተው አውሮፓ መጥተው በብሎን እንኳን መስተካከል ያቃታቸው። ይሄ ወንዱ ብትሉት ይሄ ፈርሳሙ አሁን እዚህ ጀርመን ሀገር አሉ ሁለት ቁጭ ብለው እንዴት መሰለኛ እኮ ሳምሪና ፋኒን እናውቃቸዋለን። እሷ እንኳን እሱን በተናገረው በእሱ ልክ ብትናገር ጥሩ ነው። ኦኮቴ ዝፍዝፎች። እኔ የምላችሁ ወፍራም ሰው ግን ጥሩ አይደለም። ይኸውላችሁ ወፍራም ሰው አሁን እዚህ ጋር ይኸውላችሁ ስጋ ወጣብኝ አይደል? እዚህ ጋር እዚህ ውስጥም እኮ ይወጣል ሞራ። ሁለት ፈርሳሞች ደግሞ ራሳቸውን ዩቱብ ላይ ያሉ ባለፈው ሳምሪና ፋን ሄደው ቁጭ አሉ። ራሳቸውን ልክ ራሳችሁን እንደ ምሁር የምታደርጉት ነገር እኔ አሁን ይሄ ኮምፒውተር ይዛ እኔ አሁን ሊደንፋ ምን ያደርጋል? ኮምፒውተር እዛ ጋር አለ። እዚህ ውስጥ ነው ኮምፒውተር መኖር ያለበት። ዝፍዝፉላ አሁን ልጄ መቷ ጮክ ብዬ ነው የምናገረው። ዝፍዝፉላ ቦርጫችሁ ቁጭ ብላችሁ ይሄ ከ eBay ላይ ማንቆርቆሪያ ቆራሌው ምናምን የመሰለ mic ገዝተህ ብቻ እዚህ ዘርገ እሺ እኔ እኮ እሺ አሁን እንግዲህ ዛሬ ይዘንላ አድማጭ ተመልካቾቻችን ዛሬ ይዘንላችሁ የመጣ ነው ነገር broadcasting ተብሏል። ምን broadcasting ነው? ብረት ድስት ነው እንጂ ብረት ድስት እዛው በላች እዛው ጠጣ አፈር ብላ አፈር ያስበላ። ሂድና ራስን እዛ build አድርግና ደህና ደህና ነገር ላይ እዚህ ዩቱብ የተዘጋለታ ምን አባቡ ኢሴን ወይ አንድ ቻናል አልከፍትክ ወይ አንድ ቴሌቪዥን አልከፈትክ አንድ ቴሌቪዥን ጣቢያ ወይ ራስ ጭንቅላት የ journalist ያን እንትን የሌለው እዚህ ጋር ለምን የማትሰራ ብቻ የህፃናቶችን አንተ ሽማግሌው ሰው ቁጭ ብለህ ከላይና ከታች እሙሙህም ቡቡህም ሽበት በሽበት የሆነ ሰውዬ ቁጭ ትልና እንዴት ላይ እንግዲህ ዛሬ ይዘን የመጠናል ወይ ደግሞ equal ያርጋ አትናገር። ሀሜት casting እውነት ወይ ከዛ ከዛ አትልም። ወንድነት ሸነጥ እያደረገ እሱ እኮ በተናገረ እሱ በተናገረበት መልክ እሷን መልስ ብትሰጥ፣ መቼ ነው መልስ የሰጠችው? በቂ እኮ ነው በቂ። ግን ይሄ ወንድነት ዶሎዝነት፣ ፈርሳምነት ቁጭ ትልና የታባቆ ይጠብቀኝ። በህግ ነው የሚሄድባችሁ። ጀርመን ሀገር በህግ ነው የሚሄድባችሁ። ጀርመንና ኢትዮጵያ በህግ ነው የሚሄድባችሁ። እንደዚህ ቢሆን ልጅ አላቸው። አንተስ ምን ትናገራለህ? ምናችሁ ከምናችሁ አይያዝ። እውነት ላይ አትቆሙ። ወሩ በላ ሌባዎች። እናንተ ማን አባታችሁ ያውቃችሁ ነበር? ሳምሪ ማን አባቱ ያውቀው ነበር? እሱ ራሱ ሳምሪ እናንተ ጋር ሄዳ interview ስትጠይቀን እንደውም ካላቅማ ሳምሪ እኔ የደርግ ወታደር የመሰላችሁ የደርግ ወታደር ኩላሊቱና ጉበቱን በጥይት የተመታ የምትመስሉ ሆዳችሁ እንደዚህ ዘርግፋችሁ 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 የልጆቻችሁ ህይወት ላይ ልጆቻችሁ እኮ ናችሁ ቢልላችሁ እኮ እናንተ በእነሱ እድሜ ብትሆኑ በእነሱ እነሱ እኮ ትላንትና እኮ ከዚህ ቤት በሄደች በተገዛላት እኮ ሞባይል ቀርጸው እኮ ነው እዚህ ጋር የደረሱት። ያቺ ሞባይል ያቺ iPhone 8 ናት 9 ባትኖር ኖሮ፣ የኔ ልጅ broadcasting ባታቅ ኖሮ፣ እዚህ ባትማር ኖሮ፣ ቪዲዮ መቅረጽ ባታቅ ኖሮ የራሱ ፋኒ ጠረጋውን ነበር የሚሄደው። ልክ በቃ እሱ የሰራ እንደዚህ እሱ እኮ እንዲያድርጎ ምን አባ ስለ ልጅ ያታወራ አንተ ፈርሳ፣ አንተ የደርግ ወታደር የመሰልክ ምን አባ ሆነ ነው ስለ ልጅ የማታወራ? ወንድነት ያዘ አውሮፓ ተቀምጠ ጭንቅላት ይሄ የአፍሪካ ድንች የመሰለ ዝብዝብ ደግሞ አጊቱ እኮ my blood ያው አክስትየዋለች፣ ልንገረ ታዳፋለች። ቆይ እቹ ትል የታባ ዘር ማንዘራችን በሙሉ ጠበቃ ነው። የታባ ቆይ የአሜሪካንማ ብትሉ አፈር አባ ብላ። እናንተ ወፍራም ሰው አትወደዱ። ወፍራም ሰው እግዚአብሔር ምስክሬ ነው፣ ከኔ ጭምር አልኳችሁ። ወፍራም ሰው ጭንቅላቱ ራሱ ሞራ ሞራ። በተለይ ወንዶች ሲወፍሩ ደግሞ በጣም ይደብራል። ሴት ትሻላለች፣ ሴት ትሻላለች። ወንድ ሲወፍር እርሱት በቃ እንዴት መሰለ እንዴት መሰለ እንደ ደግሞ ስታስጠሉ። ይኸውላችሁ አንድ ነገር ልንገራችሁ። ያ ሚዲያ quantity ይፈልጋል፣ activity ይፈልጋል፣ የሆነ fire የሆነ ነገር ይፈልጋል። የሆን ከ14 ጸበል የሚያስፈልግ ነው የምትመስለው። የገብርኤል እና የኪዳነ ምሕረትን ጸበል ተጠመቅ፣ 18 ጂኒ አለብህ የተባልክ ነው የምትመስለው። 18 ጂኒ በቃ ቁጭ ብሎ ባለ በቃ ከራሳችሁ ከድብርታችሁ ጋር ራሱ አልተላቀቃችሁ። 2000 ሰው ነው ያያችሁ። ወይ ሞቅ ሞቅ አታረጉት፣ ወይ አስገራሚ ነገር ቦምብ አትወረውር። የሆነ በቃ የጋን መብራት ድብኝት ደግሞ follow ን አነሳለሁ። የታምባክ follow ን አነሳለሁ። ለእሷ ብዬ ነው follow ያረኳችሁ። አፈር ብሎ አፈር ይስበላችሁ። Quantity ምን ይመስላሉ ደግሞ። አንድ ደግሞ ጠንቋይ ምትመስላለች። ጠንቋይ በቃ ጀበና ይዛ ጠንቋይ፣ ከዛ ከስሯ ኮሶ የሚያሯሩጣት ነው የምትመስለው። ወስፋት ወደ ውስጥ እንዴት ሰሞኑ እንደሚያመጣች ከፍርሃት እኮ ነው። ጠብቂ እያለች ደግሞ ታወራለች። ምን ጉዶች ናችሁ እናንተ ግን። ደግሞ አንዳንድ ይዋት ሳምሪ፣ ይዋት ሳምሪ ከ6 ዓመት በፊት አይደለም ሊጣ ሊጥ ከብት። ያ ወንድምሽ ሀረር ላይ ሰው ያስገድላል። አንቺ እዚህ ጠብቂ፣ ጠብቁልሽ። አሁን ያንቺ ነው ጊዜው፣ የኛ ጊዜ ደግሞ ቅርብ ነው። መጨረሻ ላይ ነው የሚያምረው። ዛሬ ያጠራቀምሻትን ያልሻትን በሙሉ ታያታለሽ፣ ታያታለሽ። እንዲሁ ምን ይመስላሉ በመድኃኒዓለም። እኔ እኮ መድኃኒዓለምን እዚህ ቲክቶክ ላይ ያሉት ህፃናቶችን ስታዩ at least በእነሱ መሳቅ ይሻላል። Game ሲጫወቱ፣ ሲተራረቡ፣ ሲቀጣጡ አንተ ቢልልህ ስለ ሀገር ስለ ቢዝነስ አውርተህ ጥሩ ነገር መብላት ስትችል እድሜ ከኔ በለጥክ። ስራ ከነሳምሪ ራሱ ከህፃናቶቹ ያነሰ ቢልላችሁ ይሄ ጺምህን እንደ እንትን እንደ ምንድን የሚባለው ምንድን ነው? እንደ ሼክ ደግሞ ብል ደግሞ እንዳትቀየሙ። ሼኩ ምንድን የሚባለው? ይቅርታ ደግሞ ወደ ሃይማኖት እንዳልሄድ ምንድን ነው የሚባለው? ይሄን እንደ ጺም ይሄንን ያክላል፣ አንተ ይሄንን ታክላለህ። እድሜህ 50። አንዳንድ ሁለት የሆኑ ዝፍዝፎች አሉ እዚህ ጀርመን ሀገር የሚኖሩ ዝፍዝፎች ደግሞ አቀማመጣቸው የቀበሌ የአብዮታዊ ዲሞክራሲ መቀመጫ ቢመስል ያ አብዮቱ የሚሉ ነው የሚሉት። Broadcasting እንኳን እኮ አይመስሉ፣ አብዮቱ ሊነቀነቅ ነው የሚሉ ነው የሚመስሉት። በቃ የሆነ ነገር አድርጉ እንጂ ፏፏፏፏ በቃ የሆነ በቃ አይ የኢትዮጵያ broadcasting በእኛ ጊዜ ቀረ፣ በእኔና በዚህ በሴጋው ጊዜ ቀረ። ያዋ የሆነ ነገር አጣፍጡት እስቲ ወይ wow ብለን እንድንደነግጥ አታርጉት፣ ወይ ተገርመን እንድናይ አታርጉት፣ ወይ የሆነ ነገር እኛ እኔ አሁን topic እየሰጧችሁ ሻቅሉበት እስቲ። የለም የለም፣ ምን በመጠጥ ደንዝዋል። መጀመሪያ እዚህ ሀገር ስትመጣ በዚህ በውሃ አይደል የመጡት፣ በዚህ በባህሩ በወረቀት ደንዝዘዋል፣ ደንዝዘዋል። ልፈነዳ ነው ማለት እባክሽ ስሜ ስማቸውን አላውቅም። የትሳቸው እሱ ሄዶ እዛ ተቀርጸው ነው። እኔም ዝም follow አረኳቸው እና ጀርመንም አገርም ስለሚኖር interessant ብዬ ሳያቸው የሞቱ ነገር ዝፍዝፎች፣ ጭራሽ ደግሞ የበሉበት የጠጡበት ሄደው ቤታቸው የወሰዱበት ላይ የኔ ልጅ ትበዛባችኋለች። እናንተ አባት አርበኞች፣ አባት አርበኞች፣ አባት አርበኞች ናችሁ። ሰውነታችሁን ቀንሱ፣ ስፖርት ስሩ። መጀመሪያ የሚዲያ ሰው journalist ስትሆን ሚዲያ ላይ ስትወጣ የመጀመሪያው ለስሙ እንደው ትንሽ የሚዲያ ነገር ላፍ ላፍ አድርጋችኋል አይደለ? ኮሜዲ ከሆናችሁ ደግሞ stand comedy ከሆናችሁ ደግሞ ንገሩ፣ ያ እንሳቅባችሁ። ደግሞ የሚያስቅም ነገር የላችሁ ዝፍዝፎች። እናንተ ምን አይነት ከብቶች ናችሁ ግን? ምን አይነት ዘረኞች ናችሁ ግን? ምን አይነት ባለጌዎች! እሷ አሁን በደንብ አርጋ ጠላዋታን አውቃለች። በደንብ በደንብ አርጋ በደንብ አርጋ እናንተ ገና አለ ገና እሱ አንድ ነገር ልንገራችሁ፣ በእናቴ በእናቴ አማርባበት 75% ኦሮሞ ነው። Okay፣ ከኦሮሞ ከዘር ጋር የሚያገናኘው ነገር የለም። የሰው ልጅ አስተሳሰቡ ውጡ ከእንደዚህ አይነት ከበሰበሰ ነገር ውስጥ። ደግሞ አንድ ደግሞ ጉፋያ ደግሞ መጣ። ጉፋያ ተጋሩ ነኝ ነው የሚለው። ያ እኔ ድሮ ልጄ ለመውለድ ብቁ አይደለችም። Copy link አድርጉ guys። ልጄ ለመውለድ ብቁ አይደለችም፣ እንቅልፏንም ራሱ እኔ ነኝ የምቀሰቀሳት ብዬ ጮክ የተናገርኩበት ላይ ያ እሱን አድርጎ ትላለህ። ስማ እንከፍ እንከፍ ነህ ዘረጦ ዘረጦ ያ እንዲህ ደርቀቀ እንደዚህ እንዳልክ እኔ ጂጂ ትላንት የተናገርኩትን እማፍርበት ቶማስ እማፍርበት ይመስልሃል እንዴ? ትላንት የተናገርኩትን እኮ ነው። ዛሬም እኮ ደግመዋለሁ። እኔ ልጅ እኮ ከዚህ ቤት ስትወጣ እኮ እኔ ነኝ ቀስቅሼ ትምህርት ቤት መወስዳት። በመኪና ነው የምትሄደው እዚህ ሀገር እንኳን ትምህርት ቤት ስትሄድ even አባቷ ናት የሚያደርስ። አባቷ ከሌለ አማቼ፣ አማቼ ከሌለ አክስት ናት የምታደርሳት። እስከነ እንቅልፍ ያደረስናት ኮርቼ ነው የምነግር። ምክንያቱም ዝንጥ ብላ ተኝታ ያ ማለት እንቅልፏን አልጠገበችም፣ ተጫውታ አልጠገበችም። አሁን ላሳየ እጄ ላይ ነበር የተኛችው። መድኃኒዓለምን እጄ ላይ still ነው ራሱ እዚህ ውስጥ ገብታ ተኝታለች። አሁን እሷን ልጆቿን እሷን እዚሁ እኔ ውስጥ ገብታ የእኔ ልጆች በባህሪያችን እኛም በባህሪያችን እኔም ራሴ በባህሪ እንደዚህ ገብቼ ነው የምተኛው። ልጆቹ እዚህ ውስጥ ገብተው ነው የሚተኙት።
ሳምሪ እግዚአብሔር ምስክሬ ነው፣ አሳያችኋለሁ። መታ እዚህ ውስጥ ገብታ ነው የተኛችው። ገርሞኝ እኛ ታቅፈን ያደግ ነው ስንላችሁ አታምኑ። ታቅፈን ያደግ ነው በቃ እኔ ራሴ ታቅፌ ነው ያደግኩት። እኔ ሰው ካላቀፈኝ አልችልም። ባሌ ከሆነም ማቀፍ አለበት። አባቷ እንዲህ ይዞኝ ነው የሚሄደው። እንደዚህ ባል ከሆንክ ማቀፍ አለብህ። ልጆቼን እኔ እንደዚህ እዚህ እንኳን ሲመጡ አቅፌ እንደዚህ አቅፌ፣ ናቴን በዚህ በኩል ሳምሪ በዚህ በኩል ነበር የሚተኙት። እዚህ ያስታርቅሽ፣ ረፊ ቤት ረፊ ረፊ እንዳንጣላ ፍቅር በፍቅር። ለዚህ ነው እኔ 5 ዓመት እንዲህ ግብግብግብግብግብግብ ያልኩትኝ፣ አይሆንም ያልኩትኝ። ከዛ ይሄ ገዳዳ ይሄ በስባሳ ያ አንተ አሁን ፖለቲከኛ ነህ አይደለ? ያው የተጋሩ ፖለቲከኛ ነህ አይደል? ምን አባ ነው ልጆቼ ጋር የምታደርገው? አሀ እኔ እናንተ በፖለቲካ ችግር ስላለብን ነው። በፖለቲካው ከመጣ አልኩ ግን እቀጠቅጥህ እቀጠቅጥህ። ሀገርና ፖለቲካ ማንነት ላይ ድርድር የለኝም። እኔ ድርድር የለኝም። እቀጠቅጥሃለሁ። እንዳንተ ግን ባለጌ ወይ በቤተሰብ በጎን አልመጣም። ቤተሰብ ቤተሰብ ነው። Life life ነው። ትምህርት ትምህርት ነው። ስፖርት ስፖርት ነው። ፖለቲካ ላይ ስንገናኝ ግን እኔነት በሌላ በኩል ስትመጣ ግን እኔ ወጥቻለሁ ወጥቻለሁ። አልወድም። Even እኔ ኦሮሞ ሆኖ እንኳን ነገሩን ካልተረዳሁት ባልና ሚስት መሀል አልገባም። Even still እስከ ትላንትናው ድረስ እኔ እንደዚህ አይነት ታሪክ ውስጥ አልገባውም። እዚህ ላይ የራሴን ነገር ላውራ እንጂ እግዚአብሔር ምስክሬ ነው። እኔና ልጄ የተገናኘ ነው ዛሬ ነው። በስነ ስርዓቱ የሚያወራ ነው ዛሬ ነው። ምክንያቱም መስማትም ማየትም አልፈልግም። የዛሬውን ግን የለጠፈችውን ነገር አንዳንድ ቤት የሚለጣጠፍ ምናምን ነገር ሳይቀር ግዴታ የሆነ ነገር ካለ support አረጋታለሁ። ምክንያቱም የማትገቡበት ብዙ ነገር የሆነ የሰው ልጅ guys tap tap አድርጉ። የሰው ልጅ የምትገባበት ነገር አለ፣ የማትገባበት ነገር አለ። የማልገባበት ምክንያት ልጆች አሉ። ልናደድ እችላለሁ፣ እዚህ ላይ ላወራ ልለፈልፍ እችላለሁ። Reality ው ጋር ግን ስትመጣ ልጅ አለ። አንተ ፋዳም ትሻ የሰጋ ድምት ልጅ አለ። እኔ እኮ እስከ መጨረሻው እኮ ቀማው ነበር። እኔ እኮ ልክ ማርገዟን ሳቅ ነው የተውኩለት። ራሱን ተናግሯል ጂጂ። እኔ እሷ ሳታረግዝ በፊት ነው አፌን እንኳን ያሞጠሞጥኩት የተናገርኩት። ለልጄ አትገባም ጭራሽ ያላልኩትን ወሸላ ነው ብላለች። አውጡልኝ። እኔ ያልኩት ምንድን ነው? ማስረገዝስ ትችል አውጡ። ማስረገዝስ ትችላለህ ወይ? ትንሽ ልጅ ነህ ለማለት አይደለም። ትክክልም እንደዛ ነው ድሩክ የሚያደርገው። ትንሽ ልጅ ነህ፣ ትንሽ ልጅ ነህ፣ እሷም ትንሽ ናት። ምን ልታረጉ ነው? እርግዝና ስለ ልጅ ይጠያየቃሉ። Interview ተደረገ እና ምናምን ብለው ያንን ቪዲዮ አይቼ ቦግ ብዬ ስለ ልጅ አታስቡ። ያ ለመሆኑ ማስረገዝ ወሸላውን አይቻለሁ ብላለች ምናምን። እናንተ ባለጌዎች፣ እናንተ ስዶች፣ እኔ አላልኩኝም እንደዛ። እኔ ወሸላውን አይቻለሁ ያልኩትኝ የሴጋውን ነው። ሴጋው ሲገለበጥ ወሸላውን አይቻለሁ ትንሽ ነው ብያለሁ። የዚህ ልጅን ግን አላልኩኝም፣ ልልም አልችልም። ግን ትንሽ ልጅ ነህ፣ ትንሽ ልጅ ነህ፣ እሷም ትንሽ ናት። እንቅልፏን እንኳን ተኝታ ያልጠገበች ቬከር የሚቀሰቅሳት ነው። እንዴት ነው ኃላፊነቱን የምትወስዱ? ከእንደገና ደግሞ አልተፋቀራችሁም ብያለሁ። አሁንም እለዋለሁ። ሰው ወዲያውኑ ተገናኝቶ ወዲያውኑ ተፋቀርኩ አይልም። ገና ናችሁ ተያዩ ብያለሁ። ያልኩትም አልቀረም። ምን አባህ ልትል ነው ዛሬ? ያ እየቆራረጥክ እንዲህ ብላ ነበር እናታችሁ ድንጋይ ተብላ ልጄን በእጅ ያስገብቻለሁ። ምን አባታችሁ ታመጣላችሁ? እንኳን ልጄን አይደለም የልጅ ልጄ እጄ ውስጥ ገብቷል። ምን አባት ታመጣለህ? አንተም አታገኘውን፣ አንተም አታገኘውን፣ ያ እማታገኙትን እናንተ በ life ኣችሁ የማታገኙትን ነገር እኔ አግኝቻለሁ።
ሆና ሶስት ሆና መጣች። የሚያማምሩ ልጅ ይዛ ስትመጣ ቤቷን ሰርታ ትምህርቷን እየተማረች ስራዋን እየሰራች ያ ከማንም የበለጠ ተከብራ ማንም እሷን በመጥፎ የሚያነሳት የለም። የኔ እንኳን ጠላት የምለው አንዳንድ የገማህና የጠነባ የወንድ ግም ካልሆንክ በስተቀር የኔ ልጅ no, no። ያ ሰውነቷ አልወደቀ፣ እግሯ አልተሰበረ፣ አይኗ አልጠፋ፣ ሞራሏ አልወደቀ። እኔ እኮ ሳሳድጋት ስናሳድጋት እኮ ሞራሏ እንዲወድቅ አይደለም፣ ባህር ውስጥ ብትከታት ከዛ ከሰመጠ ባህር ውስጥ እንዲህ እንዲህ እያለች እንደምትወጣ አውቀዋለሁ። ያንተ ልጅ ብትሆን ኖሮ ይሄኔ አትመጣም አትመጣም። ያቺ የሰይጣኗ ልጅ ናት። ያቺ የሰይጣን ልጅ ድሮስ የእሷ ልጅ አይደለም። የአንተ ልጅ ማመች መምጣት ቻለች? የአንተ ልጅ እኮ መምጣት አልቻለችም። እንኳን የአንተ ልጅ አይደለም አንተ ራስ መምጣት አልቻልክም። አንተ ራስ ሂዲ ጋዴምት የኔ ልጅ እኮ ስለሆነች እኮ ነው ዛሬ የጻፈችውን እስቲ ጀግንነትን አለች፣ ወንድነትን አለች እኮ መሸከምን። ሂድ አንብብ አንተ ወንድ አገረድ መች እንዲህ አለችን። ቆይ አንድ ነገር ደግሞ ልንገራችሁ ማማዬ፣ በጽሁፍ የምታስረጁ ይሄንን ሁላ ነገር በጽሁፍ የምታስረጁ ለማን ነው ስላት ለራሴ ነው። ታዲያ ለምን ትለቂያለሽ? የራሴ page ላይ ነው። እኔ አፌን ያስኩኝና ማሚ አለችኝ ስዕል በፊልም ይሁንልኝ እኮ የሚል ማህበረሰብ ጋር ነኝ ያለሁትኝ አልኳት። አዎ አይኗ ቀልላለች። ስዕልም ድምፅ ቢያወጣ ኖሮ እኔ እኮ ልጅሽ ሰዓሊ ነኝ። ልጄ በነገራችን ላይ ሰዓሊ ናት። ታውቃላችሁ አይደለ? እናንተ ግሞች ታውቃላችሁ። የኔ ልጅ አንቺ በስባሳ፣ አንቺ እምስሽን ከመፎከት ውጭ እኮ የኔ ልጅ እኮ ሰዓሊ ናት። የረሳሁት ነገር ቁጭ አድርጋ ነው የምትስል። የኔ ልጅ ሰዓሊ ናት። አንቺ መሀይም ስፖርተኛ ናት፣ ዳንሰኛ ናት፣ ያ ምሁር ናት። ልጄ intelligent ናት ናት። እግዚአብሔር ምስክሬ ነው። Multi smart ናት። Multi የሳለችውን ስዕል አይታችሁታል። ልጄ የምትስለውን ስዕል ታውቃላችሁ። እናቷ ሰዓሊ ናት፣ እሷ ሰዓሊ ናት፣ ዲዛይነርም ናት። ነጭ ነይ ውጪ ነይ ውጪ ነይ ውጪ እንዳላስወጣሽ ስዕሏን አይታችሁታል። ምን አባ ይታያለ የትጌታባ ስዕልም። ስለዚህ ስዕልን በድምፅ ይሁንልን ስዕል ይተሆንልን ከሚል ማህበረሰብ ጋር የኔ ልጅ ስትጽፍ ማንበብ ያቅታል። ወታ ግን አሁን እንዲህ ብትልብህ ግማሹ ከአሁኑ ዳሬን የሚልም መጥቷል። ምድረ ቆረቆንዳ ደግሞ ሽማግሌ ልጅሽን ዳሪኝ ይላል። አፈር አባህ ብላ ድንጋይ ብላ ሂድና ከፈለግ እዛ ማንን የምታስወልቀው ጋር ሂድና አስወልቅ። How ከኔ ልጅ ጋር።